ልቀቂኝ በእናትሽ። ምን እየሆንሽ ነው? ልቀቂኝ፣ ልቀቂኝ።
ትግል ገጠምን እኮ።
ምን እያደረግሽ ነው አንቺ?
እባክህ አድነኝ አባት።
ምን እያደረግሽ ነው? ቁጭ በይ። ምን እያደረግሽ ነው?
አላደርስም ብለህ አይደል እንዴ እስካሁን ያስለፈለፍከኝ?
ትክክል። አዎ፣ አላደርስም እኮ ግን አንተን ነው የማደርስህ። አለማፈርህ። ና ቀጥል። ተነስ፣ ተነስ፣ ዝም ብለህ ና፣ ና፣ ውጣ፣ ና ውጣ። ቁም፣ ዝም ብለህ ረጋ በል። ውጣ፣ ና ቀጥል። ትንሽ እንደው አታፍርም እ? ውጣ። ሰላም ጤና ይስጥልኝ ውድ የሲንግል ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ በአዲስ ፕሮግራም መጥተናል ማለት ነው። ዛሬ አንድ ሰፈር ውስጥ እንገኛለን። እዚህ ጋር የምታዩት እህታችን በአስቸኳይ እንድንመጣ ነው ያደረገችና እንደዚህ በአስቸኳይ እንድንመጣ ያደረገችበት ምክንያት ምንድን ነው? አንገብጋቢ ነው ስላለችና ምን እንደሆነ እስኪ ከልጅቷ አንደበት የምንሰማው ይሆናል። እናንተ ግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እላለሁ። እሺ እህቴ፣ እሺ ስምሽ ማን ይባላል?
ሁሉ ሀገር።
ሁሉ ሀገር። እሺ ዛሬ በአስቸኳይ እንደዚህ የጠራሽበት ምክንያት ምንድን ነው?
እናንተን ጥቆማ እንትን ለመስጠት ፈልጌ ነው።
ጥቆማ። እሺ ምን አይነት?
ግን አስቸጋሪ ሆኖብኛል፣ ከብዶኛል።
ከብዶሻል?
አዎ።
ያው እንግዲህ እዚህ ድረስ መጠናል መቼም ምንም ከባድ ነገር ቢሆንም እኛ እስከምንችለው ድረስ ከማገዝ ወደኋላ አንልም።
ከአቅሜ በላይ ሆኖብኛል።
ምንድን ነው ከአቅምሽ በላይ የሆነ?
አንድ ኬንዳ ሰርተን የምንኖር ልጅ ነበረ። ጓደኛ ናት ለእኔ። ከዛ ደግሞ መስተንግዶ ገባን። መስተንግዶ ገብተን እሷ ተቀደመች ታበስላ ትቆያለች። እኔ ተቀደምኩ አብስዬ እቆያለሁ።
ምን በ shift ነው የምትሰሩ?
አዎ።
እሺ።
ከዛ ስንኖር ትወጣለች ቀድማኝ። ትወጣና ስልክ በጣም ታናግራለች። ታናግር ሳይኔ ሳዳምጣት በወንድ ድምጥ ነው። እኔ ላይ ስመጣ ሴት ናት። ምን ቅጧ ነች ልጅ ብዬ ገረመኝ።
ውጭ በስልክ ስታወራ በወንድ ድምፅ ነው።
አዎ። እኔ ላይ ስኮን ሴት ናት።
ቤት ስትገባ ደግሞ እንደ ሴት ታወራለች።
አዎ።
ምንድን ነው ማለት ምን ያክል ጊዜ አብራችሁ ኖራችሁ?
አረ ብዙ ጊዜያችን ሆነ።
ብዙ ጊዜ ነው አብራችሁ የምትኖሩ?
አዎ።
እና ከቅርብ ጊዜ ወዲህ ነው ያየሽው ወይንስ አልፎ አልፎ ትሰሚዋለሽ እንደዚህ ስታደርግ?
አረ በቅርብ ጊዜ ነው ያየሁት።
ያስተዋልሻት በቅርብ ጊዜ ነው?
አዎ።
እና ምን አይነት ድምፅ ትሰሚያለሽ ስታወራ እሷ?
አረ የወንድ ድምጥ ነው የምሰማ፣ የሴት ድምጥ አልሰማም።
ግን ሴት ናት፣ አብራሽ ነው የምትኖር?
አዎ።
እስኪ እንዲያው አሁን በምን ተዋወቃችሁ መጀመሪያ ከእሷ ጋር?
አይ እኔ ውጭ ላይ እቃ ገዝቼ ቤት እንትን ላስተናግድ እንትን ለሞላ ቤት እቃ ስወጣ ልገዝሽ አብሬ ለአንቺ ጋር መሆን እፈልጋለሁ አለችኝ። አይ እኔም ጓደኛ እፈልጋለሁ ብዬ ሴት ናት ብዬ ጓደኛ የለ እሷ ጋር አብረን ለመስራት ጀመር። ከዛ ስንጀምር መስተንግዶ ላይ እንገባለን። እሷ ቀድማ አብስላ ቆያለች፣ እኔም ተቀድምኩ አብስላ ቆያለሁ። አሁንም በተደጋጋሚ ስልክ ታበዛለች። ስታበዛ ሳዳምጣት የወንድ ድምጥ፣ እኔ ላይ ስገባ የሴት ድምጥ፣ ከዛ ግራ ገባኝ እኔ።
ምን ያክል ጊዜ ሆናት አሁን ይህን እንደዚህ አይነት ወሬ ማውራት ከጀመረች?
ኧረ በቅርብ ነው።
በቅርብ ጊዜ።
አዎ።
እኔ አሁን እህቴ በምን አይነት መልኩ ነው እንዳግዝሽ የምትፈልጊ? ማለት የኔን እርዳታ የፈለግሽ አሁን እንደነገርሽኝ ከሆነ ልጅቱ ስልክ ስታወራ ወጣ የወንድ ድምፅ ነው የምታሰማን ያልሽኝ።
አዎ።
በቤት ስትመጣ ደግሞ በሴት ድምፅ ነው የምታወራሽ።
አዎ።
ስለዚህ ምን መሰለሽ፣ እኔ በምን አይነት መልኩ ነው እንዳግዝሽ የፈለግሽ?
አይ በጣም ይጨንቃል፣ የሚያስቸግር ጉዳይ ነው። በጣም ይጨንቃል፣ የሚያስቸግር ጉዳይ ነው።
ማለት?
እንዲሁ አርግዣለሁ። አርግዣለሁ።
ሁሉም ሰው ያረግዛል እኮ ሰው።
አይ ቢሆንም የኔ ከባድ ነገር ነው።
ማለት ከማን ያረገዝሽው? ማለት አርግዣለሁ ስትይኝ እኮ የሰው ልጅ ያረግዛል። ምንድን ነው የከበደሽ አርግዣለሁ ለማለት?
አይ ፍቅረኛም ተተውኩበት ብዙ አመት ሆነኝ። አሁን አብራኝ የምትሆን አንድ ሴት ብቻ ናት። ተማን እለዋለሁ። በጣም ጨነቀኝ።
ማለት ጓደኛም ባልም ሳይኖረኝ ነው ያረገዝኩ ነው?
አዎ።
እንዴ እንዴት ሊሆን ይችላል?
ኧረ በጣም ለእኔም ከብዶ ነው፣ ለእናንተ ማውራትም ጨነቀኝ።
ምን ያክል ጊዜ ሆነሽ?
ኧረ ብዙ ነው።
ማን ስንት ወር ሆነሽ?
አሁን 2 ወር። 2 ወሬ ነው።
2 ወር።
አዎ።
አሁን የ2 ወር ነፍሰ ጡር ነሽ?
አዎ።
ከማን እንዳረገዝሽ አታውቂም?
አላውቀውም።
ጓደኛ የለሽም? ባል የለሽም?
የለኝም። ምንም ያውቀው ነገር የለኝም።
ጓደኛ ከዚህ በፊት ነበረሽ?
ፊት አለኝ። አዎ።
እና እዛ በኋላ ግንኙነት የላችሁም?
የለንም።
በምን ተለያያችሁ እሱ ጋር?
አትሆነኝም አኮምተዋል። ተለያየን፣ አመቱን ሆናል። አሁን እንዲህ ያለ ችግር ተፈጠረብኝ፣ በጣም ጨነቀኝ።
አመት ተለያይታችሁ ጓደኛ የለሽም? አሁን ግን ነፍሰ ጡር ነኝ ነው የምትይኝ?
አዎ።
እርግጠኛ ነሽ?
አዎ።
ከበድ የሚል ነገር ነው።
አሁን በጣም ለእኔም ከብዶኛል።
ስለዚህ ምንድን ነው ስራዋ አብራሽ የምትኖረው ልጅ?
መስተንግዶ ነው።
መስተንግዶ ብለሽኝ ለካ። ሁሌም በቃ አብራችሁ ነው የምትኖሩ?
አብረን ነው።
እዚሁ ሀገር ነው የምትሰሩ ሁለታችሁ?
አዎ።
ስልክ እያናገረች እየወጣች እየወጣች መሄድ ነው ነው?
አዎ ትገባለች። እኔ የምታናግረውም ብዙ ሳዳምጥ የወንድ ድምጥ ነው የምሰማ። ስገባ ሴት ናት።
ምናልባት ስልኳን loud speaker አድርገው ነው ወይስ የራሷ ድምፅ ነው?
የራሷ ድምጥ ነው ይመስለኛል።
እሺ እና እንዴት ነው ልናገኛት የምንችል? አሁን አንቺ የከሰዓት ነው ስራሽ? ከሰዓት ነው የምትገቢ? ለዛ ነው አሁን እረፍት የሆንሽ?
አዎ።
ስለዚህ እሷ አሁን ስራ ቦታ ናት ማለት ነው፣ በ shift የምትሰሩ ከሆነ?
አዎ እኔ ስተካላ ነው እሷ የምመጣ።
ከአንድ ላይ የምትኖሩበት ምክንያት ቅድም እንደነገርሽኝ አሁን ቤት እያሟላችሁ ስለከበደሽ እሷም አብራ መኖር እፈልጋለሁ ስላለችሽ ነው።
አዎ።
ከእሷ ጋር ከተዋወቃችሁ ስንት ዓመት ሆናችሁ?
ገና ነው፣ 2 ዓመታችን ነው ገና ነው።
2 ዓመት።
አዎ።
2 ዓመት። በ2 ዓመት ውስጥ በቃ አብራችሁ እየኖራችሁ ነው?
አዎ።
እየተጋገዛችሁ ነው ምናምን?
አዎ።
የቤት ዕቃ የምታሟሉ ለጋራ ነው?
አዎ ለጋራ።
እሷስ ፍቅረኛ አላት?
ፍቅረኛ እና
አላት ፍቅረኛ?
እኔ ታውቂላት የላትም። እኔው ጋር የምኖረው ይኸው ስልክ ስታናግር ስወጣ የማያት እንጂ እኔው ጋር ናት።
እና ቤት ሁሌም ታድራለች?
እኔ ጋር? አዎ።
ወጣ አድራ አታውቅም እሷ ምናምን?
ትወጣለች።
ውጭ ነው የምታድር አብዛኛው እንጂ?
አዎ።
አንቺም እንደዛው ነው ውጭ ታድሪያለሽ ወይስ?
ኧረ እኔ እዛው ነኝ። አናግራ እሷ ትመጣለች፣ እንደ ሴትነት ትመጣለች፣ ትገባለች።
ከውጭ ቆይታ ተመልሳ ትገባለች ነው?
አዎ።
ማታ ስንት ሰዓት ነው ወደ ቤት የምትመለሱ ከስራ?
ከስራ 3 ሰዓት ነው የምንመለስ።
3 ሰዓት። እሷ አንቺ የጠዋት ሆነሽ አይደለም፣ እሷ የጠዋት ሆና የከሰዓት እረፍት ከሆነች በጊዜ አትመለስም ማለት ነው። እሷ ነው ትመለሳለች?
ስትመለሳለች፣ እኔ ስተካላ ትመለሳለች። እሷ ቤት አብስላ ትቆየኛለች።
ከዛ ማታ ሲመሽ ወጣ ትሄዳለች ነው?
አዎ።
ስልክ ታወራለች፣ ከዛ በኋላ ወጣ ትሄዳለች።
ስልክ አዎ ወጥታ ታናግራለች። እኔ ሳዳምጣት የወንድ ድምጥ ነው የምሰማ እንጂ የሴት ድምጥ አልሰማም። ከዛ እኔም ግራ ገባኝ።
ግራ የሚያጋባ ነገር ነው። እና ለምን ጠይቀሻት አታውቂም? አብራችሁ የምትኖሩ ከሆነ አንድ ቦታ ላይ የምትተኙ ከሆነ ምንድን ነው ድምፅሽ የሚቀያየር ምናምን ብለሽ አታውቂም? እሷ ምን ብለሽ ታውቃለች?
ለማውራትም ከበደ፣ እንዴት ብዬ ልጠይቃት?
ያው አብራችሁ የምትኖሩ ከሆነ ብዬ እኮ ነው። አብራችሁ ስትኖሩ ማታ ማታ ምንጊዜም አብራችሁ ሰዓት ታሳልፋላችሁ። ስለዚህ ምንድን ነው ብለሻት አታውቂም?
እላታለሁ ስላት ተይው እባክሽ ምንድን ነው አንቺን የምጠይቅ እንዲህ ያለ ሙያ ነው የምትለኝ።
ስለዚህ አብራችሁ ነው የምትኖሩ እንጂ best ጓደኞች አይደላችሁም ማለት ነው።
ጓደኛ እንሆናለን።
ጓደኛ ናችሁ።
አዎ።
ግን በጣም ቅርብ ጓደኛ አይደለም። ምክንያቱም ቅርብ ጓደኛ ከሆናችሁ መነጋገር ማውራት ትችላላችሁ ብዬ እኮ ነው።
አዎ እንደዛ ያው
ትንሽ ግራ የሚያጋባ ነገር ነው። እና አሁን ስራ ቦታ ናት እሷ ብለሽኛል።
አዎ።
ስለዚህ ስንት ሰዓት ነው የምትመለስ? ስንት ሰዓት ነው የምናገኛት? ከሰዓት እሷ ትመጣለች፣ አንቺ ወደዛ ትሄጃለሽ ነው?
አዎ፣ እኔ ሰዲላ እሷ ትመጣለች።
እና እንዴት ነው ልናገኛት የምንችል? አንዳንድ ጥያቄዎችን እሷን ብንጠይቃት ጥሩ ነበር።
አዎ ጠይቁልኝ። ለዚህ ብዬ እንትን ያልኳችሁ ጠይቁልኝ። እኔም ግራ ገባኝ።
ስለዚህ አንቺ የሆነ ነገር ማመቻቸት አለብሽ ወይ በስልክ ንገሪያትና ወደ ቤት ምንድን ነው የሚባለው ብቻ የሆነ በቃ መላ እንፈልግና እኛ እሷን የምናገኝበት የምናወራበት ነገር ይፈጠር። አሊያ ደግሞ ስራ ቦታዋን አሁን ስትሄጂ አሳይኝ። ከስራ መልስ ስትመለስ ምን ልትሰራ እንደምትችል እስኪ ልከታተላት። ምናልባት የምናገኘው ነገር ካለ።
አዎ ተከታተሉልኝ። አዎ
ጥሩ። ወደ ስራ ቦታዋ ወደ ስራ ቦታችሁ አሁን በቃ እንድትወስጂኝ እፈልጋለሁ።
እሺ።
እንዴት ግን ነፍሰ ጡር መሆንሽን አወቅሽ?
እኔ እንትን የምቀረ ሲቀር ተራሴ በራሴ ተጠራጠርኩ። በጣም ከበደኝ፣ ለማውራትም ጨነቀኝ።
እንትን ማለት የወር አበባ ቀረ?
አዎ ተቀረ 2 ወር ሆነው።
በሕክምና ግን check አላደረግሽም?
አዎ።
ግን አሁን ነፍሰ ጡር መሆንሽን እርግጠኛ ነሽ?
አዎ።
እሺ እኔ አሁን በተጨማሪ የምጠይቅሽ ምን መሰለሽ እህቴ፣ እንደነገርሽኝ ከሆነ ቤት እሷና አንቺ ብቻ ነው ያላችሁ፣ ሌላ ሰው የለም።
የለም።
አሁን ለሰሚውም ለእኔም ግራ የሚያጋባ ነገር ነው እየነገርሽኝ ያለሽ እና አካላዊ ለውጥ ያየሽው ነገር አለ ሰውነትሽ ላይ? ማለት አሁን የወር አበባሽ ከመቅረቱ ውጭ ሌላ ያየሽው ወይም ያጋጠመሽ ነገር ካለ እስኪ የምታስታውሽውን ንገሪኝ።
ተንቅልፌ ስነቃ ባንቴ ርሶ ነው የማገኘው እና እኔ እንዲህ ህልም ይመስለኛል።
እንደ ህልም?
አዎ ህልም ነው መስሎ የሚታየኝ። ስነሳም በጣም ሰውነቴ ይከብደኛል።
ሰውነትሽ ምንድን ነው የሚከብድሽ?
ያዝለኛል፣ በቃ ድንዝዝ ነው የሚያደርገኝ።
ሰውነትሽ መዛል?
አዎ።
በዚህ ምን ያክል ጊዜ ሆነሽ እንደዚህ አይነት ስሜት የሚሰማሽ?
ኧረ አሁኑ ጊዜ ነው።
ስንት ጊዜ? ወራቶች ነው ምንድን ነው?
አንድ 3 ወር ይሆነኛል።
በዚህ 3 ወር ውስጥ ሰውነትሽ የመዛል ስሜት ይሰማሻል?
አዎ።
እንደነገርሽኝ የውስጥ ልብስሽ ይረጥባል አይነት ነገር።
አዎ።
እንደዚህ አይነት ስሜት ሲሰማሽ ያው የህልም ነገር ነው የሚመስልሽ?
ህልም ነው የሚመስለኝ። አዎ።
ሰውነትሽ ግን ይዝላል።
አዎ።
እንደነገርሽኝ 3 ወር ሆኖሻል እንደዚህ አይነት ነገር ከሚሰማሽ።
አዎ።
አሁን ደግሞ ከማንም ሰው ሳልገናኝ እንደዚህ አይነት ነገር ተፈጥሯል ነው።
አዎ።
በሕክምና ለመሞከር አልፈለግሽም እርጉዝ መሆንሽና አለመሆንሽን?
የራሴ አወቅኩት። ምን ያካልኛ ብዬ በጣም ደነገጥኩ። ቀረው።
እንደው እህቴ አሁን ጥርጣሬው ከማን ይሆናል ብለሽ ታስቢያለሽ? ማለት ነፍሰ ጡር ነኝ ብለሽ ካሰብሽ እንግዲህ መጀመሪያ ብናጣራ ደስ ይለኛል ነፍሰ ጡር መሆንና አለመሆንሽን። ከሆነም ደግሞ ከማን ሊሆን ይችላል ብለሽ ታስቢያለሽ?
ተማንም ተማንም የማውቀው ነገር የለኝም።
ከማንም ጋር አትደርሽም? ከወንድ ጋር አትደርሽም?
አዎ።
ስለዚህ አሁን ምንም idea ው የለሽም ከማን እንደሆነ።
አዎ።
እና እዚህ ስትኖሪ እዚህ ቤት ምንድን ነው የሚባል የግብረ ስጋ ግንኙነት እንዳደረግሽ ተሰምቶሽ ያውቃል ወይስ የሆነ ያየሽው ነገር አለ ቤት ስትኖሪ?
ኧረ የለም።
በጭራሽ ምንም የእንደዚህ አይነት ስሜት ሳይሰማሽ?
የለም። አዎ።
ነገር ግን አሁን ነፍሰ ጡር ነሽ የ2 ወር።
አዎ።
ትንሽ ግራ ያጋባል። እስቲ እንግዲህ ግን 2 ወር ምናምን እንደዚህ ዝም ብሎ ሊቀር አይችልም የወር አበባ?
ኧረ አይችልም።
እንግዲህ እስቲ በምናጣራው መልኩ እናጣራ። እንግዲህ ልጅቱን ስራ ቦታዋን አሁን አሳይንና ስትሄጂ አሁን ወደ ስራ ትገቢያለሽ አይደል?
አዎ።
ወደ ስራ ስትገቢ ጠቁሚን እዛው ሆነሽና እስኪ ትንሽ እሷን ደግሞ አግኝቼ ላውራት። እኛ አሁን የምንችለውን ነገር በሙሉ ከማገዝ ወደኋላ አንልም። እንግዲህ አሁን ያለን አማራጭ ከአንቺ ውጭ ከእሷ ጋር አንዳንድ ነገር እናወራና የምናገኘው ነገር ካለ እሰየው፣ አሊያ ደግሞ እንግዲህ እስቲ የምናየው ይሆናል።
አንቺ ግን ያው አይዞሽ፣ ለማንኛውም እሺ፣ እዚህ ድረስ ስለጠራሽን እናመሰግናለን።
እሺ።
ኬዙ ምንም ከበድ ቢልም የምንችለውን ነገር በሙሉ እንሞክራለን። እሺ።
እሺ፣ አመሰግናለሁ።
እሺ ውድ ተመልካቾቻችን እንግዲህ ባለታሪኳ ታሪኳን አጫውታናለች። ትንሽ ውስብስብና ግራ የሚያጋባ ነገር ነው። እንግዲህ እስቲ አብረን የምናየው ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ አሁን የእሷ ስራ ቦታ አካባቢ ደርሰናል። ልጅቱን እንግዲህ ከተቀየረች በኋላ ወደ ቤት ስትሄድ ያለውን ነገር የምናየው ይሆናል። Security camera ቤት አስቀምጠን የወጣነ ከእሷ ጋር በመነጋገር እኛ አሁን እንግዲህ ጥርጣሬያችን ምንድን ነው? እኛ የ single ካሜራማኖች ሰብሰብ ብለን በዚህ ጉዳይ ተነጋግረንበታልና የአብዛኞቻችን ጥርጣሬ እንግዲህ ከሰጠችን ፍንጭ አንጻር አብራት ያለችውን ልጅ ጠርጥረናታል። ወይ ሰው እያስመጣች እያስደፈረቻት ሊሆን ይችላል፣ ወይም ምን እንደሚፈጠር አናውቅም። ስለዚህ የጠረጠርነው ይህን ስለሆነ እኛ single ኦች ቤት ውስጥ security camera አስቀምጠናል። ምክንያቱም ከስራ መልስ ወደ ቤት ስለምትሄድ ምን እንደሚፈጠር እንግዲህ እዚህ ጋር የምታዩት እህታችን አለች፣ ጎረቤታቸው ናት። የእሷም የዛችኛዋም ጎረቤት ናት እና ያለውን ነገር በደንብ አስረድተናታል። የጠረጠርነው ጥርጣሬዎችን በሙሉ ነግረናታል እና ልታግዘን ፈቃደኛ ስለሆነች በጣም ደስ ብሎናል። ህይወቷን አደጋ ላይ የሚጥል ነገር እንዲፈጠርባት አንፈልግም። ስለዚህ አንድ ክፍት ስልክና አንድ የድምፅ record የምታደርግበትን ስልኮች እንሰጣታለን። ስለዚህ በቅርብ ርቀት እዛው ቤት አጠገብ ሆነን ተደብቀን የምንሰማ ይሆናል ነገሩን። ያንን ካዳመጥነ በኋላ እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። እኛ ግን በቃ ጥርጣሬያችንና ያዘጋጀነው ነገር ይሄን ይመስላል ማለት ነው። እህቴ ፈቃደኛ ሆነሽ ከኛ ጋር join ለማድረግ ስላሰብሽ ወይም ፍላጎት ስለሰጠሽን እናመሰግናለን። እሺ። እየመጣች ነው፣ እየመጣች ነው። ደበቅ አድርገው። እቺ ና ና። አገኘቻት። አይመስለኝም በጭራሽ።
Wow፣ ቤታችሁ አስተካክላችሁት ነው እንዴ? በጣም ነው የሚያምረው።
ቁጭ በይ ቁጭ በይ። ተጫዋች ሙቀቱ አየሩ ተቀይሯል። ዛሬ ደግሞ በጣም
ኧረ ምንም ችግር የለውም። የፈለግሽውን ስሪልኝ፣ የፈለግሽውን ስሪልኝ፣ ችግር የለውም። አይ ችግር የለውም።
ቶሎ ደርሷል። እንዴት ነው ታዲያ ትምህርት?
አሪፍ ነው፣ ምንም አይልም። ቤታችሁን አስተካክላችሁታል። በጣም ያምራል።
ነው ብለሽ ነው?
ስመጣ እንደዚህ አልነበረም ባለፈው። ጓደኛሽ ወዴት ሄዳ ነው ዛሬ?
አለች፣ ትመጣለች።
ኧረ አትቸገሪ ያለውን። ይሞቃል በጣም ቤታችሁ። አዎ።
እስኪ ደርስ ፔፕሲ አፍሽ ላይ አድርጊ።
አሪፍ ነው፣ ምንም አይልም። አዎ።
እየደረሰ ነው። ጠጣሽ? እስቲ
ጨምርልሽ።
ጠጪ። እና እንዴት ነው?
ደህና ነው፣ ምንም አይልም።
አያምሮብሻል ደግሞ። በስመ አብ ተለውጠሽ።
ምን እየሆንሽ ነው?
አይ ዝም ብዬ ነው እንጂ ምን። እስቲ ስልኩን አስቀምጪና ትንሽ እንጫወት።
አይ ችግር የለውም፣ ችግር የለውም።
እንጫወት ትንሽ በስልኩ ይቀመጥ።
ችግር የለውም።
እና ከስልኩ ጋር ሆነሽ እኮ የኔን ሀሳብ
አይ ችግር የለውም።
እና አምሮብሻል።
ምን ሆነሽ ነው ዛሬ?
ቆይ ድስቱን ሊሆን ስቶፉ ደግሞ power የለውም። ምንድን ነው?
ያስቸግራችኋል እንዴ?
በጣም። ታዲያ እንዴት ነው? ይሄን ላሰራልሽ እስኪ።
አይ ችግር የለውም። ማዘር ትሰራኛለች።
ፏ ላድርግሽ።
አይ ችግር የለውም።
የምሬን ነው።
እውነት እናቴ እኮ ፀጉር ሰሪ ነች፣ እሷ ትሰራኛለች። ችግር የለውም።
ቢሆንም
አይ ምን ነክቶሽ ነው ዛሬ? ቆይ
ላሰራሽ።
ችግር የለውም። እስኪ ምን ሆነሽ ነው? ምን ነው? ምን ሆነሽ ነው? በእናትሽ እንዴ!
ምንም
ተጫወተን እኮ ነው ግን ምንም
ትንሽ እንጫወት ብዬ ነው። እስቲ ምን አደረኩሽ?
እንዴ ዛሬ ምን ሆነሽ ነው? ተለየሽብኝ እኮ ከሌላ ጊዜ ይልቅ።
እና ማን አለ? ማን የለም እኮ። እስቲ ትንሽ እንጫወት።
እንዴ ምን ሆነሽ ነው?
እስቲ
እሺ እየተጫወትን እኮ ነው። በስትክክል ችግር የለውም።
ምንድን ነው አንቺ እንደዚህ የምትሆኚ?
አይ እኔ እንደዚህ አይነት ነገር አልፈልግም።
ኧረ ተይ።
እውነት በእናትሽ ምን ሆነሽ ነው ዛሬ? ኧረ ተይ በእናትሽ ልቀቂኝ። ምን ሆነሽ ነው አንቺ? ምን አይነት ሰው እየሆንሽ ነው? በስመ አብ ወልድ ምን ሆነሽ ነው?
ኧረ ትንሽ እንጫወት እስቲ።
እየተጫወትን እኮ ነው። በእናትሽ እንዴ ምን ሆነሽ ነው? ልቀቂኝ በእናትሽ። ምን እየሆንሽ ነው? ልቀቂኝ፣ ልቀቂኝ።
ትግል ገጠምን እኮ።
ምን እያደረግሽ ነው አንቺ?
እባክህ አድነኝ አባት።
ምን እያደረግሽ ነው? ቁጭ በይ። ምን እያደረግሽ ነው?
ምን አገባ በገዛ ቤት?
ይህ ምን ቤት ነው?
እንዴ
አታፍሪም ትንሽ?
ምን ሆነ ነው?
ምን ልታደርጊ ኖረሽ ነው?
አረ ምንም አላደረኩም። ዝም ብላ ነው እንጂ።
ምን ማለት ነው?
ምንም አላረኩም። ምን አገባል በገዛ ቤት?
ምን እየሰራሽ ነው የነበረ?
ምንም ባደርግስ?
ምን እየሰራሽ ነው የነበረ?
ምንም ባደርግ በገዛ ቤት ምን አገባ?
እ?
ምን አገባ?
አታፍሪም? አታፍሪም ትንሽ?
ምን ሳረጋየ?
ምንድን ነው የምታደርጊያት የነበር?
ምን ሳረጋት አየህ?
እያየሁሽ እኮ ነው።
እንዴ
ይህ ስልክ የማን እንደሆነ ታውቂያለሽ? የራሴ ስልክ ነው። ድምፅ ስትቀረጭ ነበር እስካሁን ድረስ ያወራሽው በሙሉ። ምን እያልሻት ኖረሽ ነው? እስኪ ተናገሪ።
አውቃችሁ ነው አውቃችሁ ነው እንደዚህ ያደረጋችሁት?
እ? አውቃችሁ ነው? ምን ምንድን ነው እየሰራሽ የነበር?
ቪዲዮ
ምንድን ነው እየሰራሽ የነበር?
አረ ምንም አላደረግንም።
እ?
ምንም አላደረግንም።
አይዞሽ እሺ ማማ፣ ሂጂ በቃ ወደ ውጭ፣ ችግር የለውም። እሺ ይታይሻል ካሜራው። እያንዳንዷ ነገር በፋይል አስረግጬ ነው የምነግርሽ። ምንድን ነው የምትሰሪው? እስኪ ተናገሪ።
አረ ምንም አልሰራውም።
እ?
ምንም እየሰራው አይደለም።
እንዴት? ምንድን ነው የምትሰሪው? ልጅቱ ምንድን ነው የምታደርጊያት ያለሽ?
አረ ምንም አላደረግኳት።
ምንድን ደግሞ አታፍሪም?
ምንም አላደረግኳት። እ?
ከመጀመሪያው ጀምሮ ይህን ስልክ ሰጥቼ እዛ ላይ ተቀምጣ እንድጠብቅሽ አድርጌ ነው። እያንዳንዷን ነገር ስታወሪያት የነበረውን ነገር በሙሉ ተቀርጿል።
አረ እኔ ምንም አላደረግኳትም።
መዋሸቱን ተይው፣ መዋሸቱን ተይው። ዋሽ እንደፈለግሽ ማንም አይሰማሽም። አሁን ካሜራው እዚህ አለ፣ ካሜራ ተቀርጽሻል። እቤትም አስቀምጠን ነው መንገድ ላይ ስትመጡም በሙሉ ስንከታተላችሁ ነው ነበር። አትበይኝ፣ ምንም አማራጭ የለሽም እያልኩሽ ነው።
አረ እኔ ምንም ያደረኩት
ወደዚህ ቁጭ በይ፣ እዛው ቁጭ በይ፣ ዝም ብለሽ የት ልትሄጂ ነው? ምንድን ነው እንደዚህ አይነት ነገር ያደረግሽ?
አረ እኔ ምንም ያደረግኩት ነገር የለም።
ምንድን ነው ጾታሽ?
ሴት።
ሴት ከሆንሽ ለምንድን ነው የምትስሚያት ይህች ልጅ?
መች ሳምኳት?
ቪዲዮ አለ፣ በቪዲዮ ተይዘሻል። እሱን ተይው፣ መዋሸቱን ተይው። የፈለግሽውን ያክል ጊዜ መዋሸት ትችያለሽ፣ ችግር የለውም። ቪዲዮ አለ፣ ድምፅ አለ።
ኧረ ልጅቷ ዝም ብላ ነው ስጮህ ነበር። የምን ቪዲዮ ነው
ማለት?
ልጅቷ ዝም ብላ ነው።
ዝም ብላ ነው
አዎ እንጂ ተመሳስሎባችሁ ነው እንጂ የጮኸም ሰው የለም፣ ምንም ነገር የለም።
አሁን እኛን ድርቅ ብለሽ መካድ የምትፈልጊ ለምንድን ነው?
እስቲ መስረጃ አለ?
እ?
መስረጃ እስቲ
አለኝ። አዎ ማስረጃ አለ። ይኸው ካሜራው ፊት ለፊትሽ ተደብቆ ተቀምጦ የነበረው ካሜራ ይኸው አስቀምጠን የወጣ ነው። አሁን ከኔ ጋር ብትደራደር ይሻልሻል።
እንዴት?
ተደራደሪና ሀቅ ሀቋን ያለችውን ነገር በሙሉ ንገሪኝ። ከዛ በኋላ የድምፅም ይህን ካሜራውንም አስጠፋልሻለሁ። ይሰማሻል አይደል?
አዎ እየሰማሁ ነው።
ምንድን ነው ደግሞ ጠላ ለህፃን ልጅ ይሰጣል?
ጠላ አይደለም።
ይሄው ጠላ ነው፣ ይሄ ጠላ ነው፣ ይሄ ጠላ አይደለም እንዴ? እየሸተተኝ አይደል? ለህፃን ልጅ ጠላ ይሰጣል? ይኸውልሽ አሁን እንደተማረ ሰው እናውራሽ። ምንም ትርጉም የለውም መዋሸትሽ፣ ምንም ትርጉም የለውም።
የዋሸሁት ነገር የለም።
ይሄው ማስረጃ ይዘንብሻል። አሁን ድርቅ ስላልሽ እኮ ምንም የሚለወጥ ነገር የለውም። ግልጽ ግልጹን ተናገሪ። ገብቶሻል አይደል?
እኔማ እየተናገርኩ እኮ ነው።
ምንድን ነው? እሺ ምንድን ነው አሁን አንቺ አሁን ሴት ነኝ ብለሽኛል። ጾታሽ ሴት ነው አይደል?
አዎ።
ለምንድን ነው የምትስሚያት እች ልጅ? በቃ ውሸቱን ተይው። እኔን ካሜራ እንዳጠፋ በቃ አጥፋላት። እሺ ቢኒ አጥፋ። እሺ ይኸውልሽ ስልኬም ተውኩት ያለውን እሱም ካሜራውን አጥፍቶታል። ይኸው በቃ ቁጭ በልሽ። በመጀመሪያ የምጠይቅሽ ችግር አለብሽ? የአእምሮ ችግር ምናምን ነገር
አይ የለብኝም።
የለብሽም? በጣም ጥሩ። መጀመሪያ ይሄን ማወቅ ስላለብኝ ብዬ ነው። እሺ
አዎ።
ሲቀጥል ደግሞ ገብቼ እጅ ከፍንጅ ይዤሻለሁ። ለምን ትደርቂያለሽ ታዲያ?
አይ ይሄ ነገር እኮ እኔ በትምህርትም ቤት ሆኖ እኔ በቃ እንደ ቀልድ ጀምረን እንደ ቀልድ ነው የጀመርነው።
ማለት?
ማለትማ መቼም አይጠፋም።
እሺ።
እና የወንዱ ሳናቅ ለዚህ አበቃ።
ምን ምን ታደርጊ ነበር?
ብዙ ነገር እናደርጋለን።
ቆይ እሺ አሁን እሺ ቆይ መጀመሪያ እሺ ስምሽን ንገረኝ። አሁን
ስሜ ፋንታውን ነው።
እ?
ፋንታውን ነው።
ፋንታውን።
ግን በሴት ደግሞ ፋንታ ብዬ ነው።
ፈንታ ነሽ ነው? ፈንታ ፈንታ ተብለሽ ነው የምትጠሪ።
አዎ።
ግን ስምሽ ፋንታውን።
ፋንታውን ነው። እና
እሺ።
እንደዚህ ነው እላለሁ።
በቃ እሺ አሁን እሺ ጾታሽ ምንድን ነው?
እንደው ለሰውም እንዳትናገር።
በቃ አንናገርም እኮ ብዬሻለሁ። አንናገርም። ካሜራው ጠፍቷል። ድምፅም ይኸው ዘግቻለሁ። ከፊትሽ ላይ ነው የዘጋሁት።
እንደው በቃ ለሰውም እንትን እንዳታስይዘኝም እንደው ጾታዬማ ወንድ ነው።
እም?
ወንድ ነው።
ጾታ ወንድ ነው።
አዎ።
እስካሁን እሺ እያልኩ ያወራሁህ።
አዎ ጡት ማስያዣም ጡት ሴት ለማስመሰል እንደዚህ አድርጌ ነው የሚሄድ።
አውጣ ታዲያ ምን ታደርጋለህ?
እንደዚህ።
እሺ።
ወንድን ያው ለመኖር ምን ሲል እንደዚህ ነው እየተጠቀምኩ እስከሆነ የኖርኩት።
ምንድን ነው ያነሳሳ?
እንደው እንደ ቀልድ ጀመር እንደው ይኸው አለቃለኝ።
ከብዙ ሴት ጋር ትተኛለህ?
አዎ።
ከምን ያክል ሴት ጋር ተኝተሃል?
ኧረ ቁጥራቸውም አይታወቅም።
በጣም ብዙ።
አዎ።
እያታለልክ ምን በምን አይነት መልኩ?
እንደው በአሺሽም በምንም እያደነዘዝኩ።
ምን ታገኛለህ? አሽሹን እየገዛ?
አሺሹ ይገዛል አለ፣ በድብቅ እንገዛለን።
እንደዚህ ሌላም ያደርጋለ?
አሉ።
ያንተ ጓደኛ?
አዎ አሉ ብዙዎቹ።
እሺ።
ግን እንደው እንዳታጋልጠኝ።
No እሱንማ በቃ ችግር የለውም ብያለሁ እኮ፣ ችግር የለውም። ካሜራው ተትቶልሃል ብያለሁ አይደል?
አዎ።
እሺ ጎረቤትስ አብረው የሚኖር እዚህ አብራ የምትኖር አለች?
አለች። እሷማ እንደዛ እያረኳን ነው።
ከእሷም ጋር ወጠሻል?
አዎ።
ወሲብ አድርገሃል እሷ ጋር?
አዎ እንዴ ስንቴ።
በምንድን ነው?
በማደንዘዣ።
ማደንዘዣ እየሰጠ?
እሷ አታውቅም እንደዚህ እንደሆነች ኒንጃ ይመስለኛል።
እሷ አሁን አታውቅም፣ አንተ ግን ትገናኛታለህ።
አዎ በአሺሽ እያደነዘዝኳት።
እና እንዴት አብረህ ስትኖር ከእሷ ጋር በምን በምን ትሸውዳታለህ? ማለት አሁን ለምሳሌ የወር አበባ የሚባል ነገር አለ። Sorry እና እሱን አሁን የወር አበባ ምናምን የሚባል ነገር አለ እና ሞዴስ pad ምናምን ነገር እየገዛ ትገባለህ ማለት ነው። አውቀህ እሷን እንትን ለማለት።
እገዛና እጥለዋለሁ። ያንን ገዝቼ
እየተጠቀምክ መስለህ ትገዛዋለህ፣ ትጥለዋለህ።
አዎ እገዛለሁ፣ እጥለዋለሁ። እና ብዙም አይመጣብኝም እያዛባ ነው የሚመጣ ምናምን እያልኩ አንዳንዴም አልገዛም። ያው ለማስመሰል ልጅቱን እገዛለሁ።
ምን ያክል አመት ሆነ ወይም ምን ያክል ጊዜ?
ኧረ አንድ 7 አመት ይሆናል።
7 አመት ሙሉ እንደዚህ ነው የምትሰራ?
አዎ እንዴ ነው ስራችን።
ያው ምን ታደርገዋለህ? አይጣልም።
ጓደኞችስ?
ጓደኞቼም አሉ፣ ያው እንገናኛለን አልፎ አልፎ።
እንደዚህ ያደረግኩ እንደዚህ ያደረግኩ ትባባላላችሁ ትገናኙ?
አዎ እንዲህ ቀላል።
አሁን በቃ አብረህ የምትኖረውን ልጅ እንደ ሚስት ነው የምታያት አንተ አሁን?
አዎ እሷማ እንደ ደባል ነው ብላ ነው።
እያደነዘዝክ? እሷ እንደዛ ነው የምታስብ።
አዎ ለእኔማ ትጠቅመኛለች በሁለቱ። ያው ድምፄ ብዙም አይለይም፣ የወንድም የሴትም ያው ተፈጥሮ ነው።
ተፈጥሮማ አይደለም። አሁን በ7 ዓመት ውስጥ እንደዚህ አይነት ነገር ከጀመርክ ለቀልድ ብዬ ነው የጀመርክ ብለሃል።
አዎ።
በጣም ከብዙ ሴቶች ጋር ተኝተሃል። የጠረጠረ ወይም ያወቀብህ የለም?
የለም፣ እስከ ዛሬ የለም።
ጉድ ነው በጣም።
ከባድ።
እና አሁን ደባልህ ነፍሰ ጡር ነኝ እያለች ነው። ነፍስ ደባልህ ነፍሰ ጡር ነኝ እያለች ነው።
ለማን?
ከአንተ ነዋ። ከማን ይሆናል? አንተ አይደል እያደነዘዝክ የምትገናኘት አይደል?
እሱማ ነው።
እና ምን በቀን ቀን ነው የምትገናኛት ደባልን ወይስ ማታ ነው?
እረፍት በሆነ ሰዓት እንገናኛለን።
ያደንዘህ ታስተኛታለህ ነው?
አዎ ደክሟት ስለምገባ እንገናኛለን።
ሁልጊዜም በቃ እንደዚህ አልፎ አልፎ እንደዚህ ታደርጋለህ ማለት ነው?
አዎ።
ምንድን ነው አሁን የበሽታ ነው አማረልኝ ብለህ ነው ወደዚህ ውስጥ የገባኸው ወይስ ምንድን ነው? እስኪ ንገረኝ።
አይማ መረገም ነው ተው።
መረገም ከሆነ ከዛሬ 7 ዓመት በፊት ማትረገም አሁን በዚህ 7 ዓመት ውስጥ እንደዚህ ጀምረህ መረገም እንዴት ሊሆን ይችላል?
ኧረ እኔ ምን አውቄ ተው።
ፀጉርህ እንዴት አሳደግከው? ስራዬ ብለህ።
ፀጉሬንማ ትልቅ ነበር እንደው አሳጥሬው ነው እንጂ።
አሁን እንግዲህ በዚህ ስንት ዓመት ማለት ነው እንደዚህ ያደገ ፀጉር?
ይሄ የ8 ዓመት ፀጉር ነው። የ8 ዓመት ፀጉር ነው።
እና አሁን በቃ ፀጉርህን አሳድገህ ጆሮህን ተበስተሃል።
አዎ።
ጡት ማሰሪያ ዝም ብለህ ለብሰህ ትሄዳለህ።
አዎ።
ምንም አይጠረጥሩም። ስራ ቦታም የትም ቦታም?
የለም። የለም። ደራን ምስጢርን እንዳታውጣብኝ እላለሁ።
ሚስጥርህንማ አላወጣብህም። እንዴት ብዬ አምነህ አይደል የነገርከኝ? እስኪ ሌላ ደግሞ ያልነገርከኝን ነገር ንገረኝና በቃ እንደዚሁ ከነገርከኝ በቃ አያገባኝም፣ እኔ ወጥቼ እሄዳለሁኝ። የራስህን ኑሮ ቀጥል። ሌላ እስኪ ያልነገርከኝን ነገር ንገረኝ።
እንደው አሁን ደንግጫለሁም ምንም የለም። እስቲ።
ከጎረቤት ሰፈር የተገናኘው ሴት አለ?
አይ የሉም።
አትዋሸኝ። ከዋሸኝ እስካሁን ድረስ የነበረውን ነገር ለፖሊስ አሳልፌ እሰጣለሁ።
ኧረ እንደው ይሄ ነው ቢል እኮ አያልቅም፣ ተወርቶ አያልቅም። ተው ምን አደርግልሃል?
እያዘናጋቸው ምናምን ነው እንትን የምትል።
አዎ ባይሰማ ይሻላል።
ምን ወደ እነሱ ቤት ወደ ቤተሰቦች ስትሄድስ ሱሪን አስተካክለህ ወንድ መስለህ ነው የምትሄድ?
አይ ከወጣው እንኳን የለም እጄ አላውቅም።
ብዙ ጊዜ ነው ከወጣ? በልጅነት ነው የወጣ?
አዎ።
እና አይናፍቁም ቤተሰቦች?
አይ የለም፣ ያው አንዳንዴ በስልክ እገናኛችኋለሁ። እንዴ እኔ ምስጢር እንዴት አድርጌ ነው የሚሄድ?
ፀጉር እንዳያዩብህ ነው ምንድን ነው?
አዎ ብዙ ነገር የተለወጠ ነገር ስላለ እዚህ ጋር ሱሳ ሱስ ነገሮች አሉ። ስለዚህ ከቤተሰብማ ራቅ ብያለሁ።
ሱስ በደንብ ትጠቀማለህ?
በጣም።
ደባልህ ሴቷ አታውቅም እንደዚህ እንደምትወስድ?
የለም አታውቅም። ሁሉንም ጨርሼ ነው የምገባ ቤት።
እና አሁን መስተንግዶ ስትሰራ እንዴት አድርገህ ነው የምትሸውዳቸው ግን?
መስተንግዶ የለም ምንም እንደዚህ የሚያውቁብኝ ነገር የለም። ያው ሙሉ ቀን አይደለም የምሰራው።
እሱማ በግማሽ ነው።
አዎ ግማሽ ቀን ወደ ሱስ፣ ግማሽ ቀኑ ስራ ነው።
ላገኘህ ምናምን አይሉም ወንዶች ሴት እየመሰልሻቸው?
ብዙዎቹ አሉ።
እየደወሉ ያወሩሻል?
አዎ።
አንቺስ የኔ ፍቅር ትያለሽ?
አዎ፣ በጣም እጀናጀናቸው አሉ።
አሁን ከሴቶች ጋር ብቻ ነው ግንኙነትሽ ወይስ ከወንድ ጋር?
ከተገኘማ ያው ሁለቱም። ሁለቱም።
ከወንድ ጋርም?
አዎ። ቀለል ያለ ወንድ እንደው ከተገኘ።
አቅም የሌለው ወንድ ሲገኝ ነው።
አዎ። ያው ብዙም ወደ እነሱ አላደላም።
ከተገኘ ግን ነው።
አዎ።
እንዴት ማለት ምን አይነት ህሊና ነው? እንዴት ከወንድ ጋር ትወጣለህ?
ያው በልበል ይላል።
የምትወስጂው ነገር ነው እንደዚህ የሚያደርግሽ ወይስ ምንድን ነው?
እንጃ እኔ ወሰድኩም አልወሰድኩም ያው ያ ሺሹ እኮ ለእንትኑ ሲል ነው እንዲያደነዝዛቸው ነው እንጂ አሺሹን የምጠቀመው እንዲያደነዝዛቸው ነው። ያያን ብዬ ነው።
ልጅም እኮ ይኖረዋል።
ልጅ አለህ?
ልጅ?
የት?
አለችኝ አንድ።
ልጅቱ አሁን እናቷ ከአንቺ ጋር ባል አንተ እንደሆንክ ታውቃለች አታውቅም?
ሴትዮቱ
የተገናኛት ሴት
እሷማ በምን ታውቃለች?
ባለትዳር ናት?
አዎ።
ስለዚህ አሁን ያንተ ልጅ ነው ብላ ነው ተቀብላ ይዛ ያለ ማለት ነው የባሏ የባለቤቷ?
አላወቀችም።
ስለዚህ የባለቤቷ ነው የሚመስላት እንጂ አንቺ ልጅ ናት ማለት ያንተ።
አዎ አዎ የኔ አዎ።
ጥሩ። አሁን ሙሉ መረጃ ትሰጠናለህ ስለ ልጅ የት እንዳለች፣ ስንት ዓመቷ ነው?
4።
4 ዓመቷ። አሁን ከዚህ ከደባለ ጋር ደግሞ የ2 ወር ነፍሰ ጡር ልጅ አለ። እና አሁን እንዲው ከደባለ ጋር ስታደርግ መድኃኒት አደንዝዘህ ስታደርግ ልጅስ እንዳይፈጠር እንደው ምን አለ የሆነ ነገር ብታደርግ?
ምን ስሜታዊ ስትሆን እኮ እኔ አይመጣልህም።
ይሄ እኮ ስሜታዊ የሆነ አይደል? ለመጋደም ሲሉህ ሀሳብ ሊመጣልህ።
አይ መቼም ትጠቀማለች ብዬ ነው።
ከአንተ አሁን ልጅ ተወልዶ ምኑ ነው የምትጠቀም እች ልጅ?
አይ የሆነ የምትደዋወል ሰው ነበረች። ስለዚህ የሆነ ብቻ እኔ ትጠቀማለች።
በዛ ልታሳብ ነው።
ያው አሁንም እኮ አላምንም። ያው እንዴት
እንዴት ማለት ይህ ሁሉ ማስረጃ ዘንቦብህ ምንድን ነው ደግሞ አላምንም ማለት?
እንደው ቢሸፍኑልኝ፣ እንደው ቢሸፍኑልኝ።
ብዙ ጊዜ ተገናኝተሻታል አይደል?
አዎ በጣም።
ማለት ተገናኝተሃታል። እኔም እኮ እየረሳሁት ተቸገርኩኝ።
አዎ በጣም በጣም።
ፀጉርህን አሁን በዚሁ አጋጣሚ መከርከም አለብህ። ትላጫለህ።
አቆረጣለሁ፣ ችግር የለውም።
በዚህ ስራ እንዳትቀጥል።
ትልቁ ነገር ምስጢሬን ያዙልኝ እንጂ አሁን እጄ እቆረጣለሁ በዚሁ።
በጣም እኮ የሚገርም በላውን ይኸውልህ ምን አለ መሰለህ፣ እንግዲህ የልጅቱን መረጃ ትሰጠናለህ። የት ሰፈር እንደሆነች 4 ዓመቷ ነው ብለኸኛል። ባልየው ልጅ የእሱ ልጅ አለመሆኗን ማወቅ አለበት። በምን እንዴት ነው ግን የተገናኛት? እስኪ ንገረኝ።
ልጅቷ ባለትዳር ነች።
አዎ ባለትዳር ናት። ምን ባልየው እንዴት ባልየው የሌለው ሆኖ ነው ቤት አንተ የተገናኛት?
አይ በስራ ቦታ ተገናኝተን ነው ከዚች ልጅቷ ጋር ሳልገናኝ በፊት እና ልጅቱ በአንድ ነበር የምንሰራው እዚህ ወደ አውቶቡስ ተራ እዛ ነበር የምንሰራው። እና እንደው ሳታቅብኝም ስጦታ ምናምን ገዝቼ ቤቷ እየሄድኩ ምናምን አዎ።
እያታለልክ?
ቤቷንም እንዲያውቅ ሄድኩኝ። ሰውየው ቴሌ ነው የምሰራ። እሷ ጽዳቷን ስታቆም ከዛን ቤቴን ውሰደኝ ምናምን ብዬው ስጦታ ይዤ ሄድኩኝ። የቤታቸው ሰውየው ይዞኝ ሄደ። ከዛ እሱ በቃ ሻይ ቡና በሉ ብሎ ተመልሶ ወደ ስራው ሲገባ እዛው
አንተ በማደንዘዣ
አዎ።
ማን ነው የሚያከፋፍልህ? ይሄ አሁን የሚሰጥህ የማደንዘዣ የሚባለውን ነገር ማን ነው የሚሰጥህ?
አሉ ብዙ ቦታ የሚሰጡት።
እያንዳንዱን አሁን እንደዚህ ማደንዘዣ የሚሸጡትን የሚሰጡትን ሰዎች ስም ዝርዝር ትሰጠኛለህ። እሺ?
እሺ።
እ?
እሺ።
ምክንያቱም አልሰጥም ካልከኝ መረጃ ስላለኝ በመረጃ ጣቢያ ነው የምከትህ። እሺ?
እሺ።
ስንት ናቸው የሚሰጡሽ?
አሉ ብዙ። እኔ የማውቀው ሁለት ቦታ አለ። ሌላውን አላውቅም። ጓደኞቼ ሌላ ሌላ ቦታ ሊያውቁ ይችላሉ።
እሺ።
እኔ ግን ሁለት ቦታ ብቻ ነው የማውቅ።
ስንት ጓደኛ አሉ አሁን እንደዚህ የሚያደርጉ?
አሉ ወደ 11 ምናምን እኔ የማውቃቸው አለ።
11 ምናምን ትሆናላችሁ።
አዎ።
እነሱም ለነገሩ ፀጉራቸው እንዳንተ ረዥም ካልሆነ እነሱ በቅርብ ጊዜ ናቸው ማለት ነው። ነው የቆዩም አሉ?
አሉ አሉ፣ የአርቲፊሻሉ የሚጠቀሙት አሉ።
Okay፣ artificial ደግሞ ለካ አለ።
አዎ። እና አሉ እነሱ እንደዛ አድርጎ የሚጠቀሙት ብዙዎች አሉ። እና እንደዚህ ይላሉ። እንደው በዛሬ ቀን እንደው ተጋለጥኩ።
አዎ።
ተጋለጥኩ።
ተጋለጥክ። እና አሁን በምንድን ነው የምትገናኙ? መቼ መቼ ትገናኛላችሁ?
እነሱ ጋር?
አዎ።
አይ እሑድ ስራ ነን ምንም ያው አልፎ አልፎ አንዳንዴ።
አንድ ላይ ነው የምትገናኙ?
አዎ እንገናኛለን፣ ተደዋውለን ከዛ ምርችችስ ብለን እንለያያለን።
ታወራላችሁ ምን ያክል ሴት ጋር እንደተኛችሁ ምናምን ምን እንዳደረጋችሁ?
አዎ።
ትሳሳቃላችሁ?
በጣም።
እሺ። የእነሱን ስልክ በሙሉ ትሰጠኛለህ?
ይሻላል።
ይሻላል አትበለኝ።
እና እንደው እንትን ቢሉኝ።
ምን?
እኔን።
ምን ቢሉህ? ፈራህ? ወንድ አይደለህ?
ቢሆንም አይ ጓደኞቼ ናቸው። እንደው
እና እሺ በቃ ብቻህን ትገባለህ ጣቢያ። ጓደኛ ከሆኑ እነሱ እንዳይጋለጡ ፈለግ?
አይ እንደዛማ ከሆነ እሰጥሃለሁ።
እና ታዲያ እኮ እሱን ነው የምልህ።
አንተ ምስጢሬን ያዝልኝ እንጂ ችግር የለውም።
ደግሞ በሴት ድምፅ አታውራኝ አንተ ታስጠላ ነገር።
ችግር የለውም።
እያንዳንዱን ስልካቸውን ትሰጠኛለህ።
ኧረ እሰጥሃለሁ።
እስከ ስም ዝርዝራቸው ድረስ ሁሉም አለ።
አሉ።
ሁሎችም አሉ። ትገናኛለህ እነሱ ጋር ሻይ ቡና ትላላችሁ፣ ብርጭስጭስ አልከኝ ትላላችሁ።
እንላለን። አዎ።
በጣም ጥሩ። እና አሁን ማደንዘዣ የጎደለው ምናምን አንዳችሁ ከአንዳችሁ አትወስዱም ስትገናኙ?
ኧረ እንዴ ብር ራሱ ሲያጥረን ብሩ እኮ ትንሽ አይደለም፣ ብሩ በጣም ብዙ ነው። እና ያው እንዋዋሳለን።
ትዋዋሳላችሁ፣ ትቀባበላላችሁ ምናምን።
ግድ ነው።
ጥሩ። ሌላ ያልነገርከኝ ነገር አለ? እስኪ አስታውስ።
እውነት የለም።
እኔ አሁን የሆነ አሁን ከጠፋው ላይ ቀር ካሜራውና ድምፁን መናገር አለብህ።
የለም።
እ?
ምንም አለ።
እርግጠኛ ነህ?
አዎ እውነት።
እና አሁን በዚህ ስራ ድጋሚ ትገባለህ? እንደዚህ አይነት ነገር?
የለም። ከዚህ በኋላማ አልገባም።
እንደዛ የምናደርግ ታዲያ እንዴት መሰለህ? ጣቢያ እንሄድና ሁሉንም ነገር ትናገራለህ። አሁን ለእኛ የሰጠው ቃል አለ አይደል? እነሱም በሙሉ ለጣቢያ ሰጥልህና የምትለውን ነገር እስከዛ ደግሞ መስማት እፈልጋለሁ።
ምስጢርህን አላባክንም ብለህ አይደል እንዴ?
እ?
ለጣባ አላደርስም ብለህ አይደል እንዴ እስካሁን ያስለፈለፍከኝ?
ትክክል። አዎ፣ አላደርስም እኮ ግን አንተን ነው የማደርስህ። አለማፈርህ። ና ቀጥል። ተርስ ተርስ ዝም ብለህ ና ና ውጣ ና ውጣ። ቆም ዝም ብለህ ረጋ ውጣ ና ቀጥል። ትንሽ እንደው አታፍርም? እ?